Okay ጓደኞቼ፣ subscribe ያላደረጋችሁኝ subscribe፣ like፣ comment ጻፉልኝ። በየጊዜው ለእናንተ ይበጃል ይጠቅማል የምለውን አዳዲስ ቪዲዮዎችን ይዤ ቀረብላችኋለሁ። ቲጂ የአረብ ሀገር ምግብና መጠጥ አዘጋጅ ነኝ። ይሄ የዱባይ ቻፓ ነው። በጣም ቆንጆ ነው። እንደሚወደድላችሁ ተስፋ አደርጋለሁ። ሁልጊዜ ከጎኔ ስለሆናችሁ፣ ስለምታበረታቱኝ፣ አብራችሁኝ ስለሆናችሁ በጣም ስለ ብዙ መልካም ሰዎች እግዚአብሔርን አመሰግናለሁ። በጣም ስለ እናንተ በጣም ደስ ይለኛል። ተባረኩልኝ። እወዳችኋለሁ ሁላችሁንም። ሰላም ሰላም ጓደኞቼ፣ ዛሬ ደግሞ ማሳያችሁ ኢማሬቲ ቻፓ፣ wow፣ ኢማሬቲ ቻፓ አሰራር አሳያችኋለሁ። የሚያስፈልገኝ 2 ኩባያ የሞቀ ውሃ ያስፈልገኛል። ለብ ያለ ማለት ነው። 2 ኩባያ ውሃ ለብ ያለ እንጂ የሞቀ ከሆነ እርሾ ያበላሻል። እዚህ ጋራ አንድ የሻይ ማንኪያ፣ በትንሹ ሻይ ማንኪያ ማለት ነው፣ ምንድነው ከሚራ ያስፈልገኛል። ከዛ ዘፈራን ቁንጥር ያስፈልገኛል። Wow፣ ዘፈራን ያስፈልገኛል። እዚህ ጋራ baking powder ያው አንድ የሻይ ማንኪያ ያስፈልገኛል። ከዛ እዚህ ጋር ስኳር አንድ የቡና ሲኒ ስኳር ያስፈልገኛል። ከዛ እዚህ ጋር የሚያስፈልገኝ vinegar፣ ማንኛውንም vinegar መጠቀም፣ خل መጠቀም ትችላላችሁ። ከፈለጋችሁ ነጩ ካለ፣ ከፈለጋችሁ ይሄ፣ የፈለጋችሁ ቤታችሁ ውስጥ ያለውን ተጠቀሙ። እሺ፣ እዚህ ጋር ግማሽ የሻይ ማንኪያ ተጠቀምኩኝ። ከዛን እዚህ ጋር ወተት حليب powder 2 ማንኪያ ማለት ነው። 2 ትልቅ የሾርባ ማንኪያ ተጠቀምኩኝ። Okay፣ እዚህ ጋራ هيل ተጠቀምኩኝ ጓደኞቼ፣ ግማሽ የሻይ ማንኪያ هيل፣ ምንም ችግር የለም። አረብ هيل ስለሚወድ ማለት ነው። እዚህ ጋራ እንቁላል እጠቀማለሁኝ። አያችሁ፣ እንቁላል ተጠቀምኩኝ። አንድ እንቁላል የተጠቀምኩትኝ። ከዛ እዚህ ጋራ قشطة ያስፈልገኛል። قشطة እጠቀማለሁ። እኔ አንድ እንቁላል የተጠቀምኩት፣ እናንተ እንግዲህ ይበቃዋል። አንድ እንቁላል በቂ ነው። አንዳንድ ሰው ሁለትም ይጨምራል። እኔ ግን አንድ በቂ ነው። ይሄኛው قشطة ማለት ነው። ታውቁታላችሁ፣ አረብ ቤት ያላችሁ ሁላችሁም ሁላችንም እናውቀዋለን። አያችሁት? ይሄንን የተጠቀምኩት ማለት ነው። قشطة ይሉታል አረቦቹ። ከዛ እዚህ ጋር ዱቄት 2 ኩባያ እጠቀማለሁ። ከዛን ጨው ቁንጥር እንደ አስፈላጊነቱ ቁንጥር እንጨምርበታለን። ትንሽዬ ጨው ማለት ነው። ከዛ ይሄንን ሁሉ አንድ ላይ እንመተዋለን። እሺ ጓደኞቼ፣ ኢማሬቲ ቻፓና መሀላ ይለያል። መሀላን ሰርቼ display ው ላይ አስቀምጬላችኋለሁኝ። ይሄኛው ቻፓ ነው። ባለፈው ጊዜ በጣም ብዙ ልጆች ግራ ተጋብታችኋልና መሀል ይሄኛው ቻፓ ነው ሲሉኝ ነበር። No, no፣ ቻፓ አይደለም። ቻፓና እንትን ምንድን ነው ስሙ? ኡፍ፣ መሀላ በጣም ነው ስራቸው የሚለያየው። ምክንያቱም ቻፓው መሀላ ላይ እንትን አይገባበትም፣ خل አይገባበትም። እንደገና ይሄኛው ክሬም አይገባም። ይለያያል፣ ስራቸው ይለያያል። ብቻ ይህ ኢማሬቲ ቻፓ አንደኛው እና ምርጠኛው አሰራር ነው እና አመሰግናለሁ። በነገራችን ላይ ሀሪሱን የሰራላችሁ ጀርሽ አለው። እሺ፣ ጀርሽና ሀሪስም ይለያያሉ። ሀሪስ ሌላ ነው ስራው፣ ጀርሽ ሌላ ነው ስራው። እና ስለዚህ የጀርሽን አሰራርም ሰርቼላችኋለሁ፣ እዛው ላይ ተመልከቱት። ብዙ ስራዎችን አስቀምጬላችኋለሁ። ቪዲዮዎችን ከላይ እስከታች እያያችሁ እያገላበጣችሁ ቆንጆ ቆንጆ እውቀት ትወስዳላችሁ። ከኔ የተሻለ ነገር ይኖራችኋል ብዬ አስባለሁ። አሁን ይሄንን እናስቀምጠዋለን። እኔ አሁን ከድኛው ለአንድ ሰዓት ያክል እንደዚህ ውጭ ቁጭ አድርገዋለሁ። በጣም ብርድ ነው እንደምታዩት፣ ዱባይ ላይ በጣም ቀዝቃዛ ነው፣ ይበርዳል። ስለዚህ ብርድ ወቅት ስለሆነ ለአንድ ሰዓት ያክል ውጭ አስቀምጨው ከዛ በኋላ ከአንድ ሰዓት በኋላ መልሼ ፍሪጅ ውስጥ ትንሽ አስቀምጠዋለሁ ለ15 ደቂቃ። ኩፍ ካለልኝ በኋላ፣ ሊጤ ከተነሳ በኋላ አሁን እንደዚህ አድርጌ ነው የማስገባው ማለት ነው። አስቀምጠዋለሁ ውጭ ላይ ሙቀት ቦታ ላይ ኩፍ እንዲልልኝ፣ በጣም ቆንጆ እንዲሆን። በኋላ ተመልሰን እንገናኛለን ማለት ነው። አመሰግናለሁ። ወዳችኋለሁ። እሺ፣ አሁን ጓደኞቼ ሊጣችን የቻፓ ሊጥ ይሄን ይመስላል። ይኸው እንትን አይልም፣ ልክ እንደ pancake ነው። Pancake ማለት ነው፣ ግን እንደ pancake አይደለም። ከ pancake ይለያል። ይሄ የራሱ ቅመማ ቅመሞች አሉት ምናምን፣ በጣም ነው ልዩነት ያለው። አሁን እዚህ ጋር አሰስኩት ማለት ነው። ከዛ እንደዚህ ነው የምንጨምረው። ቦታ ካላችሁ እዚች ጋር ከዛም በቃ እንደዚህ አይን እስኪያወጣ ድረስ እንጠብቀዋለን ማለት ነው። አሁን ጓደኞቼ ይሄንን እንደዚህ አይን አይን አውጥቶልናል። እንደምትመለከቱት ትንንሽ አይን አይን አለው። ከዛ መልሰን እንገለብጠዋለን። በጣም አሪፍ ነው። በጣም ነው የሚወደድላችሁ። ከዛ እንዲህ እንገለብጠዋለን ማለት ነው። አሁን ጓደኞቼ እንደምትመለከቱት ነው። አያችሁ፣ እንደዚች የምታክል ትንሽዬ ሳሳ ያለች፣ ብዙም ያልሳሳ እንደዚህ ነው። ቻፓ፣ ኢማሬቲ ቻፓ። ያው pancake ብለን ስሙን መጥራት ባንፈልግም እንደ pancake ነው፣ ግን ስራው በጣም ነው የሚለየው። ይሄን ይመስላል ኢማሬቲ ቻፓ። ባህላዊ ምግባቸው፣ የኢማሬት ባህላዊ traditional ምግባቸው ነው። ይሄን ይመስላል። በጣም ነው የሚወደድላችሁ። أنا في شغل، okay صبر. أنا أقول لك صبر، ما معلوم صبر። እንደዚህ ነው። ከፈለጋችሁ ደግሞ እንደዚች አይነት መክደኛ ካላችሁ ትከድኑበታላችሁ። ከፈለጋችሁ፣ ካልተፈለገም መክደን አይቻልም። እንደዚህ ነው የሚከደነው። ወይ ቪዲዮ ውስጥ ገባችብኝ። አይ እሺ፣ አሁን ጓደኞቼ እዚህ ጋራ ማር ጨምርበታለሁ። ከመሀላ የሚለየው ማር በመጨመር ነው። ማር በመጨመር ነው። ማር እንደዚህ ጨምራለሁ እና ይሄኛውም እዚህ ጋር ያለው ውስጡም ማር ነው። የሚፈልግ ሰው እንትን ብሎ ይበላል ማለት ነው። ይሄንን ይመስላል እንግዲህ፣ በጣም እንደምትወዱት ተስፋ አደርጋለሁ። መሀላ አይደለም፣ ይሄ ኢማሬቲ ቻፓ ነው። ለቁርስ ሰዓት ተመራጭ ነው። አስር፣ አሁን እኔ አስር ላይ ነው ያዘጋጀሁት። ለአስር በጣም ቆንጆ ነው። በማንኛውም ጊዜ ሰው ቤትም ይዘውት ይሄዳሉ። ይሄ በጣም ቆንጆ ነው። ኢማሬቲ ቻፓ፣ ኢማሬቲ ቻፓ።